ሰላም ፊልም ወዳጆች፣ እንዴት ናችሁልን? በባለፈው በመርሊን ማገባደጃ ላይ በጠየቅናችሁ ጥያቄዎች መሰረት በትክክል ለመለሳችሁ 10 ፊልም ወዳጆች የካርድ ሽልማቶቻችሁን የምናስረክብበት ሰዓት ላይ ደርሰናል። Randomly በጎግል የሚመረጡ ኢሜይሎች የሰጣችሁት comment ታይቶ ሽልማቶቻችሁን ትወስዳላችሁ። ያሸነፋችሁ አስሮቻችሁም በፊልም ወዳጅ @ፊልምወዳጅ በሚል ቴሌግራም ቻናል ላይ መታችሁ ካርዶቻችሁን ተቀበሉ። ይኸው randomly አስጀምረዋለሁ። አንደኛው ነባሃ በሚል ነው፣ እንመርጣለን። ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ፣ ስምንተኛ፣ ዘጠነኛ፣ 10ኛ እና የመጨረሻው ሐሚድ መሐመድ የሚል ነው። ኢሜይሎቻችሁን የያዘ screenshot በቴሌግራም @ፊልምወዳጅ በሚል ላኩልን። ሽልማቶቻችሁንም ተቀበሉ። ይመቻችሁ።
ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ።
በባለፈው ክፍል በኤሜራልድ ሲቲ ሞቷል ያልነው ጄክም ተርፎ ጄን በተባለች ሐኪም ሴትም ሰውነቱና ልቡ ወደ ብረትነትም ተቀይሮ ለኤቭ ከተማ ልዕልትም እንደተሰጠ፣ ቲፕም ከግሊንዳ ይልቅ ጠንቋያ ዌስትን እንደመረጠቻት፣ ዶርዚም ከሉካስና ሲልቪም ጋር ብታመልጥም እነ ሉካስ በአይመን ዶርዚ ደግሞ በኦጆም ስትያዝ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ኦጆም የያዛትን ዶርዚም ፊቷን ሸፍኖ ወደ ኤሜራልድ ከተማም ወስዷት ለጠንቋያ ዌስትም እያስረከባት፣ ዌስትም የተሸፈነችበትን ጨርቅም ገልጣላት፣ ታዲያ አንቺስ ጥሩ ጠንቋይ ነሽ ወይስ መጥፎ ጠንቋይ ብላም ታፋጣታለች። በለው። በሌላ ትዕይንት ጄክም ከኤቭ ልዕልት ሌዲ ኤቭ ጋም ሆኖ ከአባቷምና ከእሷም ጋም በመሆን Wizard of Oz ን ለማውራትና ስብሰባም ለማድረግ አብሯቸው ከነሱ ጋር ወደ ኤመራልድ ሲቲም ሲሄድ እናየዋለን። ሉካስም በአይመን ከተያዘም በኋላ አይመንም ወደ ቤት ይዟቸውም ሄዶ እዛም ያለችው የአይመን ልጅም ስታያቸው እየተደናገጠች ሮንም እያለች ሉካስን እየጠራችው፣ ለሉካስም አይመን አንተ የኔ የበፊት ወታደር ነበርክ፣ ኒምቦም ላይ ምን እንደተፈጠረ ባላቅም እዛ ለተፈጠረው ስራና ወንጀል አንተን ተጠያቂ እያደረጉህ ነው። እኔ ግን ያንን ስላላመንኩበት አንተን ነፃ አውጣ ካለውም ብሎት እዚሁ ቤት እንዲጠብቀውም ነግሮ ተነስቶ ሊሄድ ቢልም በዶርዚ ጥይት የተመታበት ቦታ ክፉኛም እየደማም ስለነበረ ተዳክሞም መሬትም ይወድቃል። ሉካስም ተደናግጦ ሊረዳውም ይሞክራል። ዶርዚም ጋም ስንመለስ ኦጆም ዶርዚንም አስሮ ያመጣው ታስራ ያለችው ሚስቱ ናሃሪን በጠንቋያ ዌስትም በኩል በማጂኳ ከዛ እስር ቤት እንድታስወጣለት ፈልጎ እንደሆነም ተናግሮ ዌስትም ተስማምታ ነገ ጠዋት ተመልሰክና ሚስትክን ታገኛታለክም ብላም ሸኝታው ወደ ዶርዚም እየተመለሰች ሻይ እንዲያመጡላትም ሰራተኞቿንም አዛ ቲፕም ሻዩን ይዛ እዛም ደርሳ ዶርዚንም አይታት አስታውሳት ተደናግጣ ሳታስጠረጥርም ትወጣለች። ዌስትም ዶርዚ ማሰቃየቷን ቀጥላ እህቴን በምን አይነት magic ነው የገደልሻትም እያለች እውነቱን ተናገሪ ካልሆነ አሰቃይሻለሁም ስትላት በዚህ ጊዜ አማራጭ ያጣችው ዶርዚም ቦርሳዬ ውስጥ ተመልከቺም ብላም ነግራት ዌስትም ወደ ቦርሳዋም አምርታ አራግፋ ሽጉጡንም አግኝታ አውጥታ ፊቱንም ወደ ዶርዚ ስታዞረው ዶርዚም በድንጋጤ ስትደናገጥ ስላየቻት በዚህ ነው ማለት ነው የገደልሻትን በሚል ዌስት ይባስ ወደ እሷን ተጠግታ ግንባሯ ላይም ደቅናው ቃላውን ብትስበውም ምንም ነገር ሳይፈጠርም ቀርቶ ዶርዚም ተደናግጣ ወደታች ስትመለከት ግን ጥይት መያዣው ወድቆ እንደሆነም አይታ ፈጣሪዋን ስታመሰግን ዌስትም በንዴት አትዋሺም ብዬሽ ነበርም በማለት በኃይል መታት ራሷን አስታትም ትወጣለች። ኤመራልድ ላይም ሌዲ ኤቭ ከአባቷ ጋር ሆና ከ Wizard of Oz ከፍራንክ ጋርም ተሰብስበው ፍራንክም ከሰሞኑ በሰማይ የሚመጣውን አውሬ ከእናንተ ጋር ሆነን የእናንተን ቴክኖሎጂ ተጠቅመን ተባብረን አብረን እንርታው እያለ አውሬውን መግደል እንችላለን የሚለውን ሀሳብ ሲናገር በዛ ሀሳብ ግን ሌላኛው አማካሪው ኤሊዛቤት ሳትስማማ ስትቀርም ሌዲ ኤቭም ይሄን አይታ ሁለቱ አማካሪዎች የተለያየ ሀሳብ አላቸው። አንደኛዋ ልክ፣ አንደኛዋ ደግሞ ስህተት ይሆናሉ። ማናቸው ትክክል ናቸው የሚለውንም አንተ መጀመሪያ መምረጥና ማሳወቅ አለብክ እያለችም ታላግጥበታለች። ጠንቋያዋ ዌስትም በማጂኳ እህቷንም እያወራቻት ለእህታችን ገዳይ ተጠያቂዋን ሴት ይዣታለሁም ስትላት ግሊንዳም እኔም በፍጥነት ወደዛ እመጣለሁ፣ እስከምመጣ ድረስ ግን ምንም ነገር እንዳታደርጊ ብላ ማስጠንቅቃት ንግግራቸውም ያበቃል። ራሷ ዌስትም ከቲፕ ጋር በነበረችበት ሰዓት የድሮ ሰራተኛዋ ሚራንዳም እዛም ደርሳ በእሷ ላይ ሌላ ሰራተኛ ቲፕ እንደተደረበችባትም እያየች ስትበሳጭ ቆሻሻ ልደፋ ዶርዚ የታሰረችበት ቦታም ስታመራ ዶርዚም ከፊቷ የነበረውን ስባሪ መስታወት በእግሯ ስባ እያስጠጋች ነበርና ልክ ሚራንዳ ስትደርስባት ያንን ለማስቀየስና ለመደበቅም ስትሞክር ሚራንዳም ቆሻሻውን ከታች ያለ ወንዝም ላይ ለመድፋት የተዘጋበትንም ከፍታ ደፍታም ዶርዚ በእግሯ መስታወት ስባም እንደያዘችም ስላየቻት ሆን ብላ ተጠግታት እግሯን ረግጣት መስታወቱን ሰባብራባትም ትሄዳለች። እነ ሉካስ ጋም እየደማ የነበረው አይመንም ህመሙን ዋጥ አድርጎ ሊታከምም ከሄደ በኋላ ከቆይታ በኋላም ሲልቪ ወደ ተኛው ሉካስ ጋም ተጠግታ ቀስቅሳው ለመጀመሪያ ጊዜ በቀስታ ሉካስ ብላም ጠርታውም አውርታው ዶርዚ እዚሁ አቅራቢያችን ናትም ብላም ስትናገር እሱም እየተገረመባት እንዴት አወቅሽም በሚላት ሰዓት ልቧም ላይ እየጠቆመች ትመልስለታለች። ጠንቋያ ዌስትም ወደ ዶርዚ ተመልሳ በማጂኳም ከፊት ለፊቷ ያለችውን ዶርዚን ከፍ አድርጋ እየሰቀለች እያሰቃየቻት እህቴ ከመሞቷ በፊት ወደዚህ መታ አንድ ሚስጥር ልነግረኝ ነበር፣ በመሃል ግን አንቺ አግኝተሽ ገደልሻት፣ በማን ተልከሽ ነው የገደልሻት እያለች እያፋጠጠቻት ቦርሳ ውስጥ ያለውን ጋውንም አውጥታ ኬ ቻፕማን ማናትም ስትላት ዶርዚም ልደብቅም ብላ ማቅቷት እናቷ እንደሆነች ትናገራለች። ዌስትም በዛ ያላገጠችባት ከመሬትም አውርዳ ጥላትም ስፈጠፍጣት የዶርዚ እጅ ላይ የነበሩት ጌጦችም መታየት ጀምረው በዛ የተገረመችው ዌስትም ተጠግታት ይህ የእህቴ ጌጥ ነበር፣ እንዴት አንቺ ልታገኘው ቻልሽም እያለች ተጠግታ ልትነካውም ስትሞክር ትቃጠላለች፣ ትጩሃለች። በለው ፍራንክም ከሌዲ ኤቭ አባት የኤቭ ንጉስ ጋር ብቻቸውን ሆነው ከሰሞኑ ለሚመጣው አውሬም አብረን መክተውም እያለ ሊያወራው ቢሞክርም አባትየው ግን ከቀን ወደ ቀን የመያዘውን በሽታ እየባሰበትም ስለሆነ ውሼም ብቻም ከመለስክልኝ የምፈልገውን አድርግልካለሁ እያለ ግራም ሲያጋባው እሱም በቀጣይ ልጅየውን ሌዲ ኤቭን አግኝቶ በእሷ በኩል እርዳታ ቢጠይቅም ሌዲ ኤቭ ግን ድሮ አውሬው የመጣ ሰዓት አንተም አውሬውን በነዛ ግዙፍ ወታደሮች በኩል መክተክ ኤመራልድንም አተረፍክ፣ የእኛን ግዛት ግን አወደምክ። አሁን እኔም አውሬው መጥቶ ኤመራልድን እንዲያወድማትን አንተንም እንዲያሰቃይክ ነው የምፈልገው፣ አልረዳክምም ብለውም ትሄዳለች። ከቆይታ በኋላ ዶርዚም ከታሰረችበት ክፍል ለመውጣትም እየታገለች በዛ በኩል እያለፈች የነበረችውን ቲፕንም አይታት እያስቆመቻት እርጅኝ እያለችም ስትጠይቃት ቲፕም መለስ ብላ አላስታወሽኝም ወይ? የዛኔ ከሞምቢ ያተረፍሽ ልጅ እኮ ነኝ። አንቺ የዛኔ ባትረጅኝና ባታስመልጭኝ ኖሮ ይህ ሁላ ችግር ባይፈጠርብኝ እኔም አሁን ላይ ምን እንደሆንኩ ለራሴ ራሱ አላወቅኩም ነበርም ብላም ጭራሽ እሷንም ስትወቅሳት ዶርዚም እየተገረመች እየተበሳጨችባት እርጅኝም አልሽኝ፣ እኔም በጊዜው ረዳውሽ፣ አሁን ደግሞ የአንቺ እርዳታ ያስፈልገኛል፣ ከዚህ ቦታ አስመልጭኝ ብትላትም ቲፕ ግን በፍጹም ብላትም ትሄዳለች። ያንንም ሚራንዳ ተደብቃም ስትሰማም እናያታለን። ሉካስም ከሲልቪ ጋር ሆኖ ከነበሩበትም ወጥተው ፊቱንም በማስክም ሸፍኖ ዶርዚን ሲያፈላልጓት ዶርዚም ጋር በመሃል እናቷ ኬረን ከየት መጣች ሳይባል እዛም ደርሳ እሷንም ልክ እንደ እስረኛ ወደ ውስጥም ወርውሯትም ሲሄዱ እናትየውም ልጇን ስታያት እየተገረመች ዶርዚም እያለችም እየጠራቻት ዶርዚም ተደናግጣ ወደ እሷም ተጠግታ እንዴት ወደዚህ መጣሽ ብላም ስትጠይቃት ኬረንም ልክ እንዳንቺ እኔንም አስረውኝ ነው ወደዚህ የሚያመጡኝም ብላም ትመልስላታለች። ዶርዚም ያንን ማመን ቢያቅታትም ኬረን ግን አሁን ላይ ያለን አማራጭ ለዚህ ጠንቋይ የምፈልገውን ንገሪያትም ብቻም እያለች ያቺ ጠንቋያን ስገያት የነበረውን ጊዜ እስኪ አስታውሽም ብላት ጭንቅላቷም ላይ ተጠግታ ዶርዚያን ጊዜም ስታስታውስ በጭንቅላቷ ውስጥም ኬረን ያንን እየተመለከተች ታዲያ ያቺ ጠንቋይ ከመሞቷ በፊት የግሊንዳን ስም እንዳነሳች ያየችው ኬረንም ወዲያው ራሷን ወደ ዌስትም እየመለሰች እህቴ ከመሞቷ በፊት የግሊንዳን ስም አንስታም ነበረም ብላም ዶርዚም ይህንን እያደረገች ያለችው ዌስት እንደሆነችም አይታ ስትደናገጥ ዌስትም መረጃውን ካገኘች በኋላ በፍጥነት ከክፍሏም ትወጣለች። ቲፕም በሐዘን ተሞልታ ዶርዚን ትመለከታታለች።
ወዮ። በዚሁ ትዕይንቱ ጃጋም ወስዶን ሌዲ ኤቭም እንደ ዕቃ ኤምራልድ ላይ ለሚደረገው ፌስቲቫል ና አብረከኝ የምንሄድ ብላ ስታዘው እሱም ሰዎች ፊት እያሸማቀቀችው ስላለችው ተግባሯም እያነሳባት ለምን እንዲህ ታደርጊያለሽ? እኔን ያመጣሽኝ ያላገጥሽብኝ ልትዝናኝብኝ ፈልገሽ ነው ወይ ብሎም ሲያማርር እሷም እንዲህ እንደከፋውም ስላላወቀች አዝናለት አንተ እኮ ጓደኛዬ ነክም ስትለው እሱም እየሳቀባት ጓደኛ እንዲህ አይደረግም፣ ጓደኛ ኖሮሽ አያቅም ወይም እያላት ኖሯት እንደማያቅም ግን እንዲኖራት እንደምፈልግም ሲያቅ ጓደኛ ፈልገሽ አይደለም የምታገኘው፣ በራስሽ ሰርተሽ ነው፣ ካንቺ በላይ ለሱ እያሰብሽ አብረሽ ብዙም ቦታም እየሄድሽ ነው ጓደኛም የምታገኘውም ሲላት እሷም ቀበል አድርጋ አሁን ላይ ፌስቲቫሉም ላይ አብረን በመሄድ ጓደኝነታችንን እንጀምርም ብላም አሳምናው ይዘውም ትሄዳለች። በጥይት ተመቶ የነበረው አይመንም በሐኪሙም በኩል ጥይቱም ወጥቶለት እዛ የደረሰው ፍራንክም ጥይቱንም አይቶም ይደናገጣል። ዶርዚም ጋር በመሃል ቲፕ ቦርሷን ይዛላት መታ በእኔ ሳቢያ ከዚህ በፊት አንድ ሰው ሞቷል፣ ያም ድጋሚ እንዲፈቀድና እንዲፈጠርም አልፈልግም በማለት ወደ ወንዙ መውጫም ቦታ ቁልፉንም ስትሰጣት ከኋላም ሚራንዳም ደርሳባቸው ያስቆመቻቸው ስለቷንም አውጥታ ያስፈራራች እመቤቴ ይህን ስታቅ ትደሰታለችም ትላቸዋለች። በለው ከቆይታም በኋላ ብዙም ሳይቆይ ግሊንዳም እዛ ደርሳ በዌስትም እየተመራች ዌስትም እህቷ ግሊንዳም ባታምናትም እየመራቻት ዶርዚን ወዳሰረችባትም ቦታም ብታስገባትም እዛም ላይ ሚራንዳ የቆሻሻ ማስወጫው በር እጇም ላይ ተዘግቶባት እየጮኸች ላስቆማቸው ሞክሬም ነበር ግን አልቻልኩም እያለች ስትናገር ግሊንዳም ዌስት ላይ ተበሳጭታባትም ትወጣለች። ዌስትም ደሟ ፈልቶ ማናቸው እያለች ሚራንዳንም ስትጮህባት ሚራንዳም ያንን ለማስረዳትም እየሞከረች ምንም እንደማታውቅ ሆና እቃ ይዛ እዛ የደረሰችው ቲፕም እንደሆነች ስትናገር ቲፕም በጭራሽ እኔ ምንም የማውቀው ነገር የለም ብላ ዌስት ልታሳምናትም ትሞክራለች። ዌስትም ሲጀምር ሚራንዳን እየጠላቻትም ስለነበረ እሷ የዋሻቻትም መስሏት እሷን ስላላመነቻትም በማጂኳ ከፍ አድርጋ አጋጭታም ገላት። እኔ ውሸታም ሰው ጠላለውም በማለት በትቦም በኩል ሬሷንም ትልኳለች። የሚራንዳ ሬሳም ወደታችም ሲወድቅ እታች የነበረችው ዶርዚም ያንን ተመልክታ ትደናገጣለች። በፍጥነትም ከአካባቢው ርቃ ራሷን በማስክም ሸፍና ኤምራልድ ከተማም ላይ ስትዘዋወር ፍራንክም ወደ አናም አምርቶ ያንን ከአይመን ሰውነት ውስጥ የወጣውን ጥይት እያሳያት በዚህ አውሬውን ለዘላለም እንገለዋለን እያለም በደስታም ይነግራታል። ሲልቪን የያዘው ሉካስም በኤሜራልድ ወታደሮችም ታይቶ ሲፋለማቸውና ሲታገላቸው ሲገላቸው የመጨረሻውን ወታደርም አንቆ ለምንድን ነው እንዲህ የምትከታተሉኝም ሲለው ኒምቦ ላይ የተፈጠረውን በአንድ ጋሪ የያዝከውን አስቁመን አሳየን ስንልክ አንተም አላሳይም ብለክ ያለ ርህራሄ ቦታው ላይ 10 ወታደሮቻችንን ገለክብናል። ለዛም ምስካሬ እኔም እዛ ቦታ ላይ ነበርኩ አንተንም ከጎን ወግቼክ ነበርም ሲለው ሉካስም የተወጋበትን ቦታም አስታውሶ እዛውም በጸጸት እየተንበረከከ እጁን እየሰጠ ሲልቪም ወደ እሱ መታ ስታቅፈው እኔ ላደረግኩትም ወንጀል ለሰራሁትም ስራ ቅጣቴን መቀጣት አለብኝ፣ አንቺም ከዚህ በኋላ magic እንደማትጠቀሚ ቃል ግቢልኝ ብሎም ቃል አስገብቷት እጅ ሰጥቶ ታስሮም ይወሰዳል። ጄክም ከሌዲ ኤቭ ጋም ሆኖ ፌስቲቫሉም ላይም ታድመው ለምን ግን ሁሌ ማስክ እንደምታደርግ ሲጠይቃት እሷም ጓደኛ ስንሆን እነግርካለሁም እያለችው ፌስቲቫሉን ጨራርሰው ሲመለሱ በየሆኑ ሰዎችም ተጎንትለው እሷንም ማስክሽን እስኪ አውልቂም እያሉ ሲያስጨንቋት ጄክም ሊያስቆማቸው ሞክሮም ሲደበድቡትም በሚገርም መልኩ ሳያውቁ የተሰራበትን ብረትም እየመቱ ጭራሽ ራሳቸውንም ሲያማቸው እሱም ይህን እድል ተጠቅሞ በቡጢም መሬትም ተራ በተራ ዘርሯቸው ልዕልቱንም ያተርፋታል። ሌዲ ኤቭም በግርምትም እየተመለከተችው ተጠግታው ከንፈሩን እዛው ትስመዋለች። ጃክም እየተናገጠ ጓደኛማቾች እንዲህ አያደርጉም ቢላትም በቃ እኔ እናንተ ከጓደኛማቾች ውጪ ሌላ ነገር እንሆናለንም ትሏለች። ረፍ ጠንቋያ ዌስትም በካሜራ ላይ በተቀረጸ ምስል የሞተችው እህቷም ከሞቷ በፊት ከግሊንዳ ጋር አስቀድማ ተገናኝተው እንደነበረ ማይታ ግሊንዳም ያንን እንዳልነገረቻት እንደደበቀቻትና እንደዋሻቻትም አውቃ ተበሳጭታባት ስትመለስ ኦጆም እዛም ደርሶ ነገ ደርሷል፣ ሚስቴ ግን አልተመለሰችልኝም፣ እባክሽ መልሽልኝ ቢላትም ዌስትም ተበሳጭታበት መመለስ አልችልም፣ ዋሽቼ ካለው ሁሉም ሰው ውሸታም ነውም ብለው ትሄዳለች።
በስተመጨረሻም ትዕይንቶቹ ላይ ሉካስም እጁን አሳልፎ ሰጥቶ ወደ አይመንም ተወስዶ ለአይመንም የምርም እኔ የሚባለውን ወንጀል ሰርቻለሁም ብሎም ሲያምንለት ብቻዋን የነበረችው ሲልቪም ጋም ውሻው ቶቶትም ደርሶ እሷም በደስታ ስታቅፈው ዶርዚም መዘዋወሯን ቀጥላ የ Wizard of Oz ዋና መኖሪያም ቦታ ላይ ሳትታይም ሽጉጧን እንደያዘችም ስትገባ ወደ ላይም ስትወጣ በሬዲዮ የተከፈተውን ዘፈን እየሰማች እየተገረመች ልክ ዘፈኑን ጋም ደርሳ ስታቆመው ፍራንክም ከተቀመጠበት ተነስቶ ማንነቷን እየጠየቃት እሷም ሽጉጧን እንደደቀነችበት እኔና አንተ ከአንድ አይነት ዓለም የመጣን ሰዎች ነን፣ አንተስ ኬረንን ታውቃታለህ ብላም ስትጠይቀው ፍራንክም እየተገረመ ማስኳንም ስታወልቅም ሲያያት ዶርዚም እያለም በስሟ እየጠራት ወደ ቤትም መጣሽም ይላታል። ህርፍ። እና እንዴት ነው ፊልም ወዳጆች፣ Emerald City እየተመቻችሁ ነው? በእርግጠኝነት ወዳችሁታል። ታዲያ ይህ ቪዲዮ ለብዙ ሰው እንዲደርስልን like እንዲሁም share ማድረጋችሁን እንዳትረሱ። ይመቻችሁ፣ ቸር ቆዩልን።